በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በሰኔ 18 ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና አደረሰን። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ ሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃነ ሥላሴ ወንድማችን አባታችን ሁሉ ነገራችንን እናመሰግንሃለን ወንድማችንን። እኔ አረብ ሀገር ነው የምኖረው።
ቅዱሳን መላእክት ማየት ከጀመርኩ 1 ዓመት 5 ወር ይሆነኛል። እኔ ዝም ብዬ ነው ከዩቲዩብ አግኝቼ ነው ያው የገባሁት። እና ወንድማችንን ስሜ ደግሞ ወለተ ጻድቃን እባላለሁ። የህዝብ የእንትን ዝርዝርግር ይለኛል፣ አማርኛ ስለማውቅ ነው። ይቅርታ አድርግልኝ አባቴ። የምኖረው ደግሞ ሳውዲ አረብ ነው የምኖረው። ወንድማችን አባታችን እናመሰግናለን። ከልጆች፣ ከሚስትህን፣ ከቤተሰቦችህን እግዚአብሔር ይጠብቅልን። መልካም መልካም የምታደርጉትን ወንድሞቻችን እህቶቻችንን እግዚአብሔር ይጠብቃችሁ። እመቤቴ ወላዲተ አምላክን ትጠብቃችሁ። በጸሎታችን እያሰብህ ነው፣ እያሰብንህ ነው ወንድማችንን እናመሰግናለን። እኔ ልመሰክር ነው የመጣሁት። መጀመሪያ የእመቤቴ ማርያም ነው። እመቤቴ ማርያም ያደረገችልኝ እሷ በአንደበቴ ትርዳኝና የእመቤቴ ማርያም ልመሰክር ነው የመጣሁት። እመቤቴ ማርያም በፊት ወንድሜ በስደት ዓለም ይመጥቶ ነበረ። ከዛ ጨንቆኝ ሲጨንቀኝ እያለቀስኩ ዕለተ ቀኗ ነው ነበረ 21፣ እመቤቴ ማርያም እያልኩ ስዘክር ሻማና እንደዚህ ሲያዘጋጅ እዛ ስልክ ተደወለልኝ። ሳየው ስልኩ ወንድሜ ነው። ለእመቤቴ ማርያም እልል ብላችሁ አመስግኑልኝ። ከዛ ደግሞ እኔ ደግሞ እያጨናነቀኝ ነበረ። እግዚአብሔር ይመስገን ባንተ ተቀይረናል ወንድማችን፣ ባንተ ተቀይረናል ወንድማችን፣ ኑሩልን፣ ኑሩልን ወንድማችን። እኔ ስለማላውቀው ነው፣ ይቅርታ አድርግልኝና መድኃኔዓለም ያደረገልኝ ነው። ይሄ ደግሞ መድኃኔዓለም ያደረገልኝ። እዛ ደግሞ ዕለተ ቀኑ ነው። ሻማ አልነበረኝም። ሻማ ላምጣ ብዬ ማታ ነው አሞኝ ነበረ። ከዛ ሲሄድ ከዛ ጎዘጎዝኩትና ልዘክር ብዬ እዛ ማታው አንቀጠቀጠኝ፣ አንቀጠቀጠኝ፣ አንቀጠቀጠኝ። መድኃኔዓለም እልል ብላችሁ አመስግኑልኝ ያረገልኝ መድኃኔዓለም። ከዛ ፈሳሽ ነገር ፈሰሰኝ። እኔ ደስ አለኝ። ህመም ያሳየኸኝ እንጂ ጠንክር እያልከኝ ነው ብዬ ደስ አለኝ። እልል ብላችሁ አመስግኑልኝ። አሁን ደግሞ ወንድሜ በቀደም መጥቶ ነበረ፣ ቅርብ ነው። ገብረ መንፈስ ቅዱስ ስለታ ቀን 5 መጥቶ ነበረ ወደ ስደት። አባቴም እናቴም አያውቁም መጥቶ። ከዛ አባቴ ወንድምሽ መጥተዋልና እንደዚህ እንደዛ ሲለኝ ገብረ መንፈስ ቅዱስ ነበረ። ገብረ መንፈስ ቅዱስ አባቴ እባክህ ወንድሜ ከተመለሰ ወደ አገሩ እኔ እመሰክርልሃለሁ ነው ያልኩት። በእውነት በእርግጥ ሁሉም መላእክት ስትማጸናቸው ሁላቸውም በቃ ምን ልበል፣ ሁላቸውም ይደርሳሉ። የማይደርስ አምላክ የለም። ከዛ ደስ አለኝ። ተመልሰዋል ወንድምሽ ተብሎ በነገው ቅድስት አርሴማ ነበረች። ቅድስት አርሴማ ለእነሱ ነው የሰጠኋቸው። ደስ አለኝ፣ ተመለሰልኝ ወንድሜ፣ እልል ብላችሁ አመስግኑልኝ። በዛ ላይ ደግሞ ወንድሜ አመመ። አንደኛው ወንድሜ እዚህ ያለ ስደት ነው ያለው። እና እህቴ ተኝቼ ነበርኩ፣ 7 ሰዓት ነው። እኔ እሄዳለሁ ወደ ሆስፒታል አለኝ። ዝም ብዬ ተኝቼ ነበርኩ፣ አላወቅኩትም። ከዛ ስነሳ መሆነ ነው ስለው እንደዚህ እንደዚህ ብዬ ድንገት ነው ያመመኝ አለኝ። ከዛ እሺ ብዬ ተጨናነቁ። ስላሴ ነበሩ ስሌታ፣ ስላሴ አባቴ እባክህን ወንድሜ በሰላምና በጤና ካስመለስከው ወደ ስራው እመሰክርልሃለሁ ብዬ ተናገርኩ፣ ተማጸንኩ። ሻማን አበራልሃለሁ አልኩት። ከዛ ወንድሜ ደግሞ በሽርጣ ነው የሄደው። ሕክምናው በሽርጣ ነው። የዛ ሀገር ሕክምና ወስደህ የለም የስደት። እዛ በሽርጣ ሄዶ አንድ ነገር ሳይነኩት ተመለሰ ወንድሜ። እልል ብላችሁ አመስግኑልኝ ወንድሞቻችን እህቶቻችንን፣ ከወንድማችንን ቅዱሳን መላእክት የምታዩት እህቶቻችንን አላቁም፣ ይቅርታ አድርጉልኝና ባካችሁ ጸልዩ፣ ስገዱ፣ እግዚአብሔርን አመስግኑት። ወንድማችን በረከት ይደርብን። እመቤቴ ማርያም ትጠብቅህ፣ እቅፍ ድግፍ አድርጋ ትጠብቅህ። በጸሎት እያሰብነ ነው። ወንድማችንን እንዳላበዛልህ ይህንን ታቀርብልኝ ፈልጋለሁ ወንድሜ።
ከዚህ በመቀጠል ደግሞ ሐምሌ 10 8 ቀን የሚነበበውን የጻድቁን አባታችንን አቡነ ኤዎስጣቴዎስን ገድል አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ እንጀምራለን። ጸሎቱ በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር ለዘላለሙ አሜን። ያችንም ደብር ደብረ ማርያም ብለው ጠሯት። በዚያም ስዕል የተሳለ በውስጧም የወተትና የማር ወንዞች ይፈሳሉና እነዚህም ሐዲስና ብሉይ ናቸው። ዳግመኛም በዚች ደብር ውስጥ ሰውና መላእክት በአንድ ቃል አንድ ሆነው ሲያመሰግኑ እንደ ሱራፌልና ኪሩቤል እንደ አፍኒንም እንደ ሁሉም የብርሃን መላእክት ቅዱሳን ብሩክ ለሆኑ ስሙ ፈጽመው ማመስገን ከፍ ከፍ ማድረግን የምትችል ናት። ለዘላለም በሌሊትና ደብር የመናፍስትን ጌታ ታመሰግናለች። ይህችም ደብር የሐዋርያትን አለቃ ቅዱስ ገብርኤል እመቤታችን ማርያምን ባበሰራት ጊዜ የሕያው እግዚአብሔር ብርሃን በታየባት በደብረ ሲና ተመሰለች። ይህችም ደብር እመቤታችን ማርያም ወልደ ዋሕድን በወለደች ጊዜ የሰማይ የመላእክት በመፍራትና በመንቀጥቀጥ በእርሷ በቆሙበት በቤተልሔም ተመሰለች። ይህችም ደብር ወልደ ዋሕድ ከአይሁድ ፊት በሸሸች ጊዜ ማደሪያው ካደረገች ከእናቱ ከእመቤታችን ማርያም በእርሷ በተቀመጠባት በደብረ ቁስቋም ተመሰለች። ይህች ደብር የጌታችን እግዚአብሔር በእርሷ በቆመባት በደብረ ዘይት ተመሰለች። ለደቀ መዛሙርቱም በውስጧ የዳግም ምጽአት ሀተታ ምስጢርን ደግሞ የነገረባት ናት። ይህችም ደብር የእግዚአብሔር ልጅ በተሰቀለበት በቀራንዮ የተመሰለችን ጊዜ ነፍሱ ከስጋው ተለየች። የአይሁድ የምኩራብ መጋረጃ ተሰነጠቀ፣ ከላይ እስከታች ሁለት ክፍል ሆነ። ይህች ደብር የጌታችን ቅዱስ ስጋው በውስጧም ሶስት መዓልት ሶስት ሌሊት በነበረባት በጎልጎታ ተመሰለች። ዓለም ሊቀበለው ሊይዘው የማይችለውን የእውነተኛ መንፈስ ቅዱስ በእርሷ ላይ በወረደባት በቅድስት ጽርሐ ጽዮን ተመሰለች። ይህች ደብር መንግስትንና ክብርን፣ ጌትነትን፣ ጥበብና ባለጸግነትን ብዕልን ይመልስልን ዘንድ ተሰቅሎ የተገደለ ይህ በግዕ የተባለ ጌታን በእርሱ ላይ የቆመባት በደብረ ጽዮን ተመሰለች። ደብረ ማርያም የተባለች የአባታችን የኤዎስጣቴዎስ ቤተ ክርስቲያን በዚህ ሁሉ ተመሰለች። ከዚህ በኋላ የአርመንያ ሊቀ ጳጳሳት ተመሰለች። እርስ በርሳቸውም እጅ ተነሳስተው የእግዚአብሔርን ድንቅ ስራዎችን የአብያተ ክርስቲያናትን ደህንነት ተነጋገሩ። ከዚህም በኋላ ሊቀ ጳጳሳቱ ለልጆች ፍላጎት ማሟያ የሚሆን 70 ሚዛን ብር ዳግመኛ ወስደው አለው ውሰደው አለው። አባታችን ኤዎስጣቴዎስ ግን ያን ብር አልተቀበለም። አለ፣ አባት ሆይ የምፈልገው የአንተን በረከት እንጂ ብርን የምፈልግ አይደለሁም አለ። ሊቀ ጳጳሳቱም ይህን ነገር በሰማ ጊዜ ከዚህም ኃላፊ ዓለም ገንዘብ ስለመናቁ አደነቀ። የሊቀ ጳጳሳቱም አባት ሆይ የሐዋርያትን ሥርዓታቸውን መጽሐፍትን የሐዲስ መጽሐፍትን ታስረዳኝ ዘንድ ከአንተ ዘንድ እፈልጋለሁ አለው። አባታችን ኤዎስጣቴዎስም እሺ አለው። ነገሩንም ከመጀመሪያው እስከ መጨረሻው ልብ አስደርጎ ያስረዳው ዘንድ ጀመረ። በሐዋርያትና በነቢያት ነገርም አንድ ሆነ። አባታችን ቅዱስ ኤዎስጣቴዎስ በአርመንያ አገር እየተመላለሰ ያስተምር ለ14 ዓመት ያህል ተቀመጠ። ሁለት አንበሳዎችም እንደ ደቀ መዛሙርቱ ይላኩለት ይታዘዙትም ነበረ። አንዱ አጽፍን፣ አንዱ ደግሞ መጽሐፍቱን ይሸከም ነበረ። እነዚህም ወንጌል ሲኖዶስ ናቸው። በመንገድ ላይም ሲደክምም ይጫንባቸው ነበረ። የአርመንያን ሰዎችም እጅግ ወደዳቸው። በጸሎትና በቁርባንም በእነርሱ ላይ ደግሞ አንድ ሆነ፣ ወደ ቀናች ሃይማኖትም መልሷቸዋልና። ከዚህ በኋላ ከዕለታት አንድ ቀን ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ተቀምጦ በግልጽ ታየው። ከእርሱም ጋር የብዙ ብዙ የሚሆን ቅዱሳን መላእክት ነበሩ። መሐሪ የሆነ የአባት የምርጥና የመንፈስ ቅዱስ ማደሪያ የሆንክ ካህንና ድንግል ነቢይ ሐዋርያ የሆንክ የመረጥኩ ኤዎስጣቴዎስ ሆይ ሰላምታ፣ ፍቅር፣ አንድነት ለአንተ ይገባል። እነሆ ኃላፊ ከሆነ ከዚህ ዓለም አፈልስ ዘንድ መጥቻለሁ። ለአንተ ገነት ተከፍቷል፣ እረፍትም ተጽፏል፣ ዕፀ ሕይወትም ተተክሏል። የሚመጣ አዲስ ዓለም ተዘጋጅቶልሃል። የደስታና የእረፍትም ደጆች ተከፍቶልሃል። መልካም የሆነ በረከትም ቆሟል። እንግዲህ ደዌ አክትሟል፣ ሞትም ጠፍቷል፣ ሐዘንና ሕመምም ተረስቷል። የሕይወት መዝገብ ታይቷል። ይህ ሁሉ ለአንተ እንዳንተ ለተመረጡ የተዘጋጀ ነው። ለአንተ ለምነኸኛል፣ እኔም ምኞትህን ልፈጽምልህ ፈለግኸኝ፣ ተገኘው።
አንኳኳ፣ ተከፈትኩልህ። እነሆም ኃላፊ ከሆነ ከዚህ ዓለም አፈልስሃለሁ፣ ከጨለማ ወደ ብርሃን፣ ከጉስቁልና ወደ ክብር፣ ከሞት ወደ ሕይወት፣ ከሐዘን ወደ ዘላለም ደስታ። ልብሳቸውን ያላሳደፉ በበጎ ድምፅ ያነጹ ንጹሐን ደናግል የተመረጡ ጻድቃን ወዳሉበት እወስድሃለሁ። እኔም ነጭ የሆነ የሕይወትን ውሃ ምንጭ ወዳለበት እመራቸዋለሁ። አንተም የአባቴ ምስጋና ማደሪያ በሆነች በሰማያዊ ኢየሩሳሌም ከእነርሱ ጋር ትኖራለህ። የበሮቹንና የመስኮቶቹን አሰራር ከአንዲት ዕንቁ ነው። የሀገሩ አደባባይ እንደ ወርቅ ንጹሕ ነው፣ ውስጡም እንደ ብርጭቆ ያበራል። ይህችም እድል ፈንታ ጽዋ ተርታና እድል ድል የነሱ ሰማዕታት የንጹሐን ደናግል እድል ፈንታቸው ጽዋ ተርታ ናትና። ጌታችን ይህን ባለው ጊዜ ቅዱስ ኤዎስጣቴዎስ ተነሳና ተንበርክኮ ሰገደለት። በፊቱም ባለሟልነትን ሞገስን ካገኘው ከአንተ ዘንድ የምለምን ይህን ቃል እናገር ዘንድ ፍቀድልኝ አለ። ጌታችን በል ተናገር፣ እኔ የለመንከኝን ሁሉ አደርግልሃለሁ አለው። አባታችን ቅዱስ ኤዎስጣቴዎስም ጌታችን ፊት ራሱን ዘንበል አድርጎ መልሶ ይህን አለው። አቤቱ ጌታዬ ሆይ፣ መታሰቢያዬን ያደረገውን፣ ስሜን የጠራውን፣ ቤተ ክርስቲያንን የሰራውን፣ መታሰቢያዬን ቀን መባ ቁርባንን ዕጣንን ያገባውን፣ የተራበውን ከእንጀራ ከፍሎ ያጠገበውን፣ የተጠማውን ከጽዋ ከፍሎ ያጠጣውን ጻድቃን መልካም ዋጋን በሚሰጡ ጊዜ አንተም ዋጋቸውን ስጣቸው። ዳግመኛም በአፍህ በረከት ሞልቷል መለሰለት። ጌታችን እንዲህ አለው፣ ያልከኝን ሁሉ እንዳልከኝ ይህን ሁሉ እሽ በጎ አደርግልሃለሁ። መታሰቢያን ያደረገ ስምህን የጠራ 100 እጥፍ በዚህ ዓለምና በሚመጣው ዓለም ይቀበላል። የገድልህን መጽሐፍ የጻፈውንና ያነበበውን ያስነበበውን የሰማውን የተረጎመውን እኔ ስማቸውን የሰው እጅ ባልሰራው ሰማያዊት ኢየሩሳሌም ውስጥ ጽፈዋለሁ። መታሰቢያን ቀን ለተራበ ያበላውን እኔ የአጥቢያ ኮከብ ክብርን የተሰወረ መናንም ሰጠዋለሁ። መታሰቢያን ቀን የተጠማውን ያረካ እኔ በአባቴ የጌትነቱ መንበር ውስጥ እንደሚፈሰው ነጭ ውሃ ምንጭ ወዳለበት እወስደዋለሁ። በጸሎት ታምኖ የተራቆተውን ያለበሰውን እኔ ዓይንን የሚበዘብዝ የብርሃን ልብስን አለብሰዋለሁ። መታሰቢያህንንም መባን ስንዴንም ቢሆን ዕጣንንም ቢሆን የመብራት ዘይትንም ዘቢብንም ቢሆን ለቤተ ክርስቲያን ስለሚሰጡት ሁሉ ወይም በሌላ መታሰቢያ ቀን ገድልህን ድካምን ያስቡ በሌላ ቤተ ክርስቲያን ቢሰጡ እኔ መልካም ዋጋን ከሁሉም ቅዱሳኖች ጋር እሰጣቸዋለሁ። በበዓል ቀንም በማኅሌት ያመሰግነው ለበጎ ለእግዚአብሔር አስቀድመው ቤዛ የሆነ 14 እልፍ 4000 ሕፃናት ማኅሌትን አሰማዋለሁ። በጸሎት አምኖ እስከ ግማሽ እንጀራ ለችግረኛ የሰጠውም እኔ ከሁሉም ከወገኖቼ ጋር በ1000 ዓመት የምሳ ግብዣ ውስጥ አስቀምጠዋለሁ። ከዚህ በኋላ አባታችን ቅዱስ ኤዎስጣቴዎስ ከእርሱ ጋር ያሉት ልጆቹን ሰበሰባቸው። ብዙ የሆኑ ልጆችን ግን የመምህራቸውን ፈለግ አሰር ሲከተሉ በመንገድ ሞቱ። ልጆቹንም እንዲህ አላቸው፣ ጌታችን ከኢትዮጵያ ጀምሮ እስከ አርመንያ ድረስ ያደረገልንን ድንቅ ተአምር አስቡ። ልጆቼ ሆይ፣ በእስክንድርያ ሊቀ ጳጳሳት ዘንድና በኢየሩሳሌም ሊቀ ጳጳሳት ያደረገውን በርካታ ተአምር እወቁ። በቆጵሮስ ኤጲስቆጶስ ዘንድ ጌታችን ያደረገውን ብዙ የሆነ ተአምር እወቁ። ይህን ተአምርና በእኔ በአባታችሁ በኤዎስጣቴዎስ እጅ ያያችሁትን የሰማችሁን የእግዚአብሔር ድንቅ ስራዎችን ለኢትዮጵያ ሰዎች ንገሩ። እነሆ እኔ ለዘላለሙ ጌታ ኢየሱስ ክርስቶስ እንደነገረኝ እሞታለሁ። እናንተ ግን ተመልሳችሁ በብሔረ አጋዚ የተባለች የኢትዮጵያ ሀገር ልጆች ንገሩ። እንዳስተማርኳችሁ በሃይማኖትና በመልካም ስራችሁ ጽኑ በሏቸው። ሐዋርያትን በሲኖዶሳቸው ቄስ ወይም ዲያቆን ኤጲስቆጶስ ፈቃደ እያሰራ አያደርግም እንዳሉ፣ እኔም ደግሞ ወደ ኢየሩሳሌም ሰማያዊት ስሄድ ለድሆችና ለምስኪኖች ምጽዋትን በመስጠት እየረዳችኋቸው በእጃችሁ ስራ ከኑሯችሁ አእላፍ መላእክት ደስተኞች የሆኑ ማኅበረ በኩር ባሉበት በሰማያዊት ኢየሩሳሌም እንገኛለንና። ይህን ካላቸው በኋላ ፈጽመው ታመመ። በመንግስቱም በሐሙስ ዕለት ልጆቹን በዮሐንስ አጺር መጽሐፍ በነብዩድና በኤፍሬም ሶርያዊ መጽሐፍ ሲመክራቸው ዋለ። መልካም የሆነ ነገሮችንም ሲያስረዳቸው ይጨነቅ ያለቅስ ነበረ። ዳግመኛም ስለ ህርምታት ስጋንን ከመብላትና ወይንን ጠጅን ከመጠጣት የተነሳ ልባችሁ እንዳይደነድን እነዚህን ሁሉ ጠብቁ አላቸው። የሥርዓትን ሕግን በእነርሱ ላይ አኖረ። አባታችን እንደታመመ በሰሙ ጊዜ ሁሉም በምልአት ተሰብስበው ከባሕረ አዞሪት እንደ መርከቦች ወደብ በጨለማው ሰጠ። በመብረቅም እንደሚልቅ ሙታን እንደ አንድ አስካል አንተ ብቻህን ቀርተሃልን ነበር ወይስ ያገኘችን መከራ አትበቃንንም? ከምትተወንስ በሕይወት ከመኖር ሞት ይሻለናል። በመንገድ የሞቱትንም የምንበልጥበት ነገር የለንምና። ይህንንም ብለው በታላቅ ቃል እየጮሁ አለቀሱለት። እንዲህም አሉ፦ በጸሎት ያበዛቸውን መንጋዎችን ለማን ትተወናለህ? እንዳንተ ያለ አንተን የመሰለ አባት ከየት እናገኛለን? ቋንቋዎቹንም በማናስማበት በማንሰማበት ግብራቸውን በማናውቅበት በአሕዛብ ምድር በባዕድ አገር ትተወናለህን? ይህን ብለው ደቀ መዛሙርቱ በራስጌውና በግርጌው ከበው በግራና በቀኝ ተቀመጡ። ራሱንም ሳሙ፣ እጆቹንም እግሮቹንም ሳሙ። የቤተ ክርስቲያን ምሰሶ የዓለም ብርሃን የሆነ አባታችን ቅዱስ ኤዎስጣቴዎስ ግን በደዌ እየተጨነቀ በመካከላቸው ተኝቶ ነበር። ዳግመኛም አንተ በዘመድ የነበርክ ስትሆን እንዴት ስደተኛን እንግዳ ሆንክ? አንተ ባለጸጋም ስትሆን ራስህን አደህየ። የቅዱስ አባታችን አቡነ ኤዎስጣቴዎስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ገድሉን በጭማሪ አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለመጻፍ ለማንበብ እንጀምራለን። ጸሎትና በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከቅዱሳን ዝክር ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑርና። ከዚህ በኋላ ባለመርከቦችን እምቢ ስላሏቸው አንዱ በቀኝ አንዱ በግራው አንዱ መርከብ እየቀዘፈ ያሻግሩት ዘንድ ሁለት መላእክት መጡ። የመላእክት አለቃ ቅዱስ ሚካኤል በቀኙ ነበረ። የመላእክት አለቃ ቅዱስ ገብርኤልም በግራው ነበረ። ክብር ምስጋና ለእርሱ ይገባውና ጌታችን ኢየሱስ ክርስቶስ እንደ ሊቀ ሐመር ሆኖ የመርከብ አለቃ በፊቱ እየሄደ ነበረ። 12 ደቀ መዛሙርትም ተረከዛቸው ውሃ ሳይነካ በባህር ላይ እንደ ደረቅ መሬት እየሄዱ ይከተሉት ነበረ። ወደ መርከብ አስቀድሞ መውጣትን የከለከላቸው የመርከቡ ባለቤትና ከእርሱ ጋር ያሉ መርከበኞችም በአጽፍ ላይ ተጭኖ በመርከባቸው በግራ በኩል በባህር ላይ ሲሄድ ባዩ ጊዜም አንተ ማነህ? ሃይማኖትስ ምንድን ነው? እንደዚህ ተአምር የምታደርግ አንተ ባህርን የፈጠርክ አምላክ ነህ ወይስ የአምላክ ባህሪ አገልጋይ ነህ? አሉት። እርሱ መልሶ ኃይሌም ሃይማኖቴም ዘወትር ከአገልጋዮቼ የማይርቅ ጌታዬ እርሱ ኢየሱስ ክርስቶስ ነው አላቸው። ከዚህም በኋላ በባሕር መካከል ውስጥ ሳሉ አባታችን ቅዱስ ኤዎስጣቴዎስም ልጆችን በኋላ ጊዜ ይቺ ባሕር እሳት ትሆናለች አላቸው። ይህንን ሲላቸው በዚያ ባሕር ውስጥ የለቅሶና የብዙ ጩኸት ቃልን ሰሙ። እነርሱም አባታችን አባታችን ሆይ በዚች ባሕር ውስጥ የምንሰማው የበዛ የለቅሶ ቃል ምንድን ነው ብለው ጠየቁት። እርሱም የጻድቅ ጎዳና የሸሹ የሰዎች ነፍሳት ናቸው አላቸው። ይህንን ሲላቸው ከእነሱ አንዱ በባሕር ውስጥ ሰጠመ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ በእርሱ ላይ ትንቢት እንደተናገረ ጠፋ። 11ዱ ወንድሞቹ መነኮሳት ወዮልን ወዮልን ወንድማችን ጠፍቷልና ወዮልን ወዮልን እያሉ አለቀሱለት። አባታችን ቅዱስ ኤዎስጣቴዎስም ቂምና በቀልን የተመላ የአውሬ ጉድጓድ የሆነ ይኸውም ሰይጣን ነው። ለዚህ የአመፅና የሽንገላ መዝገብ ለምን ታለቅሱለታላችሁ? አላቸው። ደቀ መዛሙርቱ ግን ይህ መነኩሴ በጾምና በጸሎት ይጋደላል፣ እግሮቹ እስኪያብጥ ድረስ ይቆማል አሉት። እርሱ መልሶ ድካሙ ሁሉ ከንቱ ሆነ፣ የባልንጀራውን በደል አልተወምና፣ ስለዚህም ኃጢአቱ አልተሰረየለትም። አሁንም እናንተ ቂምና በቀልን ከሕሊናችሁ ተዉ፣ ከልባችሁም ክፋትን አስወግዱ፣ ከእኔም ተማሩ። ይኸውም የዋህነትን የልብ ክፋትን አለማሰብ ነው አላቸው። አባታችን ኤዎስጣቴዎስ በባህር ውስጥ ለ19 ቀንና ለ19 ሌሊት ያህል ተቀመጠ። ከዚህ በኋላ በታኅሳስ 15 ቀን በባሕር ወጣ። የባሕር መርከበኞችን አድንቀው ሰገዱለት። ከእግዚአብሔር ዘንድ መንገዱ ተከናወነለትና። በባሕሩ ማዶም ሁለት ተራራዎች ነበሩ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስ ባዩት ጊዜ እርሱን ለመቀበል ተነሱ። ይህን የእግዚአብሔር አገልጋይ ለመቀበል እርስ በርሳቸው ከአንቺ እኔ እቀድም እኔ እቀድም እየተባባሉ እርሶቻቸውን አስረዘሙ። እነዚህም ሁለት ተራራዎች እንዲህ ይህንን እየተባባሉ ባያቸው ጊዜ በእጁ ባርኮ ወደ እርሱ እንዳይመጡ በቃሉ አዘዛቸው። ሳትነዋወጡ ቁሙ አላቸው። ባሉበትም ቆሙ። ወደ ተፈጠሩበት ወደ መጀመሪያ ቦታቸው አልተመለሱም፣ ወደ እርሱም አልደረሱም። እንዳዘዛቸው በመካከል ቆሙ እንጂ እስከ ዛሬ ድረስና እስከዚህ ቀን ድረስ አልተነዋወጡም፣ አልተንቀሳቀሱም። ነገር ግን ራሶቻቸውን ዝቅ አድርገው ሰገዱለት። ጌታችን በወንጌል የሰናፍጭ ቅንጣት ታህል ሃይማኖትን ብትኖራችሁ ተራራን ታፈልሳላችሁ፣ ሾላንም ትነቅላላችሁ ያለው በእርሱ ላይ ተፈጸመ። ይሄኛው ዘንድ ከአስቄጠስ ገዳም የመጣ አባ ዘካርያስም ለስም አጠራሩ ስግደትን ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል እንደተፈጸመ ይህን ሁሉ ባየ ጊዜ በወንጌል ውስጥ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከእርሱም የሚበልጥ ይሰራል በእውነት አለ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስ ይህን ሁሉ ያደረገውን ተአምራትን መንክራት በአጽፍም በባህር ላይ እንዲሄድና ሁለቱም ተራሮች እርሱን ለመቀበል ወተት እንደጠገቡ ጠቦቶችም እንደተነሱ እንደዘለሉ ባየ ጊዜ ተመልሶ በግብፅ ምድር በእስክንድሪያና በአስቄጠስ ገዳም ተአምራቱን ተናገረ። ዳግመኛም በርተሎሜዎስንና እስጢፋኖስ ለሚባሉ ቀሳውስት ነገራቸው። በሰሙ ጊዜ አድንቀው እግዚአብሔርን አመሰገኑ። ከዚህ በኋላ የቅዱሳን ዝናውን በቆጵሮስ ደሴት ውስጥ ተሰማ። በዚያም ደሴት ውስጥ ስሟ አዚዚያ የምትባል አንዲት ሃይማኖተኛ ሴት ነበረች። ዜናውን በሰማች ጊዜ ለወገኖቿ ወርቅና ብርን የሚወዱ የእግዚአብሔር አገልጋዮች መነኮሳት እነሆ መጡ አለች። በዚህ በኋላ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስዕል ወዳለችበት ቤተ ክርስቲያን ሄዳ የብርሃን እናት እመቤታችን ሆይ በረከታቸውን እቀበል ዘንድ ዜናቸውን የሰማኋቸው የእነዚህን መነኮሳት ፊት አይ ዘንድ በጸሎትሽ ተማጽኛለሁ አለች። አባታችን ቅዱስ ኤዎስጣቴዎስ ግን ወደ ቆጵሮስ ኤጲስቆጶስ ሄደ። ከእርሱም ተባርኮ ስርዓቱና ስራውን ሁሉ ነገረው። በዚህም በዚያም ሳለ ሃይማኖታውን ኢዛዝ መጥታ ከደቀ መዛሙርቱ ጋር ተቀበለችው። የብዙ ስንዴ ጎተራ ባለበትም ማደሪያ ሰጠችው። ከደቀ መዛሙርቱ ጋር መልካም አቀባበልን አደረገችላቸው። አንድ ወር ያህልም ተቀመጠ። አባታችን ኤዎስጣቴዎስ አቤቱ አዚዛን በዘላለም መንግስት ተቀበላት አለ። ከእርሷም ጋራም የከበሩ ልብሶችን ፈትልም የሚማሩ 60 ሴት ልጆችን ነበሩ። ሁሉም ወደ አባታችን ኤዎስጣቴዎስ መጥተው ከእርሱ ተባረኩ። የቆጵሮስ ሰዎች ሁሉ ወደ እነርሱ መምጣቱን ተደሰቱ። ሽማግሌዎች፣ ጎልማሶችና ሕፃናትም ከሃይማኖተኛይቱ አዚዛ ጋርና ከሁሉም ኤጲስቆጶስ ሴት ልጆችና ጋር ተደስተው በአንድነት አመሰገኑ። የትምህርቱን ብርሃን በእነሱ ላይ እንደ ፀሐይ አብርቷልና። ከዚህ በኋላ ድውያን ሁሉና በሽተኞችን ዕውሮችን ወደ እርሱ አመጡ። ሁላቸውም በቃል መድኃኒትን ፈወሳቸው። ከዚህም በኋላ ንዑድ ክቡር አባታችን ኤዎስጣቴዎስ የቆጵሮስን ሰዎች ተሰናብቷቸው ከእነሱ ዘንድ ወጣ። በአጽፈ ላይም ተጭኖ የማዕበልን መነሳት ሲያውከው የባሕርን ሞገድ ሳያነዋውጠው እንደ ልማዱ በባሕር ላይ ሄደ። ወገቡን በወንጌል ሐብል ታጥቋልና ሁለንተናውን በሃይማኖት ሽልማት አጊጧልና። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ኤዎስጣቴዎስን በባሕር መካከል ሳለ አለቀሰ። እጁንም በእጁም ጫፍ አጨበጠበ። ደቀ መዛሙርቱም አባት ሆይ ምን ሆንክ አሉት። በኢትዮጵያ ሀገር ታላቅ ምሰሶ ወደቀ አላቸው። እነርሱም ታላቅ ምሰሶ ምንድን ነው አሉት። እርሱም የኢትዮጵያ ንጉሥ የሆነ አምደ ጽዮን ሞቷል አላቸው። ልጆቹም አድንቀው እርስ በርሳቸው በመንፈስ ቅዱስ የተሰወረን ያውቅ ጸጋን ትንቢት ምን ያህል የተሰጠው ነው በተባባሉ። ድንግልናውን ስለጠበቀ ነው ያሉም አሉ። ስጋውንና ነፍሱን ከሴቶች ርኩሰት ስላነጻ ነው ያሉም አሉ። ስለ አሸናፊ እግዚአብሔር ራሱን ስላደኸየ ነው ያሉም አሉ። ዳግመኛም የወርቅ ጽዋ በኢትዮጵያ ተሰበረች አላቸው። አባት ሆይ ይህ ምን ሆነ ተሰበረች አሉት። አንድ ዲያቆን በዝሙት ወደቀ አላቸው። ከኃጢአት ሁሉ ይልቅ ዝሙት ትከፋለችና ገዳይና አጥፊ ናት። እርሷን ዝሙትን የሰራ ሰው ወደ ንስሐ ካልተመለሰ ነፍስና ስጋው በአንድነት ትጠፋለች፣ ታረክሳለች። ከእርሷ የዳነ በፍትወቱም ዳጠ ያለገኘው ብፁዕ ነው፣ ንዑድ ክቡር ነው። የዚህን ብፁዕ አባታችን የኤዎስጣቴዎስን ልማዱ ግን በጉዞ ወራት በመንገድ እየሄደ ሰርክ ሰርክ ሁል ጊዜ መስዋዕትን ያቀርብ ነበረ። ስርዓቱም ከሕይወቱ ጀምሮ እስከ ዕለተ ሞቱ ድረስ እንደዚህ ነበረ። በባህር መካከልም ቁርባንን መስራትን አልተውም ነበረ። ወደ ቤተ ክርስቲያን በገባ ጊዜ ከቤተ ክርስቲያን እስኪወጣ ድረስ ከዓይኖቹ እንባን አያቋርጥም ነበረ። በተሰበረም ልቦና የሚቃጠል ሕሊናን በአስፈሪ ንጉሥ ፊት እንደሚቆም ሎሌ መንቀጥቀጥ ፍርሃት ቆሞ ይጸልይ ነበረ። ከዚህም በኋላ አባታችን ኤዎስጣቴዎስ ወደ እርሷ ተሻግሮ መሄድን የወደደባት ወደ አርመንያን አገር ከእርሷ ቅርብ ወደ ሆነች ወደ ባሕር ዳርቻ በደረሰ ጊዜ ብዙ የሆኑ የአርማንያን ሰዎች የትንሽ ሕንፃ በድን ተሸክመው መራራ ለቅሶን እያለቀሱ መጡ። የከበሩ ሰዎች ልጅ ነውና ወደሚቀበሩበትም ቦታ ሲወስዱት ክቡር የሆነ አባት ኤዎስጣቴዎስ በአጽፍ ላይ ተጭኖ ሲሄድ አዩት። ዳግመኛም በእነርሱ ትይዩ ሌሎች ሰዎች በተለመደ መርከብ ላይ ተጭነው ሲመጡም አዩ። ይህን ድንቅ ነገር ባዩ ጊዜ ደንግጠው ከለቅሷቸው ዝም አሉ። ያንን በድን በባሕር ዳርቻ ላይ አስቀምጠው እርስ በርሳቸው እንዲህ ተባባሉ፣ ያለ መርከብ በባሕር ላይ የሚሄድ እነዚህ እነማን ናቸው? ከእነርሱ አንድ መርከብ ቢሆን ቀዛፊ መርከበኛም ቢሆን አናይም። እነዚህ ሰዎች ናቸው ወይስ መላእክት ናቸው ወይስ የምናየው ነገር የምትሃት ነው? ይህንን ሲባባሉ አባታችን ኤዎስጣቴዎስ ከልጆቹ ጋር ደርሶ በምድር ላይ ወረደ። አጽፍም ለዘላለሙ ምስክር ትሆን ዘንድ በባሕር ላይም ተዋጠች። ከነዚህም የሚያለቅሱ ሰዎች ባዩት ጊዜ ወደ እርሱ እየተሽቀዳደሙ ሮጠው ሰገዱለት። እንዲህም አሉት፣ አባት ሆይ አንተ ማነህ? ተረከዝ ሳይርስ ባህርን እንደ ደረቅ እየረገጥክ ስትሄድ አዲስ የሆነ ስራን አይተናልና አንተ ባህርን የፈጠርክ አምላክ አንተ ነህን? ወይስ የአምላክ አገልጋይ ነህ? ስራህስ ነገር? ይህንን ሲነጋገሩ ወደ መርከብ መውጣትን አስቀድሞ የከለከለው ወደ መርከብ ደርሶ የአባታችን የኤዎስጣቴዎስን ስራውን ስለ መርከብ እንዳለውና በአጽፍ መርከብነትም ወደ በባህር እንደገባ ነገራቸው። ከዚህ በኋላ እነዚያ ሰዎች እያደነቁ ወደ ሕፃኑ በድን ሄዱ። አባታችን ኤዎስጣቴዎስም ከእነሱ ጋር ሄደ። ታላቅ የሰው መሰብሰብ ሆነ። ያንን በድንም ያነሱ ዘንድ ወደዱ። ያን ጊዜም አባታችን ኤዎስጣቴዎስ ትንሽ ረፍ ተውት አላቸው። በሕፃኑ ትራስ ላይ ሆኖ ፊቱን ወደ ምስራቅ መልሶ እጁንም ዘርግቶ እንዲህ እያለ ጸለየ። ጌታ ኢየሱስ ክርስቶስ ሆይ ልመናዬን እና ጸሎቴን ስማኝ። የሰራጵታ ሰው የምትሆን የመበለቲቱን ልጅ ኤልያስ ባነሳ ጊዜ ኤልያስን ጸሎቱን የሰማህ አንተ ነህ። ያን ጊዜ አንተ ነህ፣ ዛሬም አንተ ነህ። ይህንን ብሎ ከዚህ በሞተው ሕፃን ላይ ስጋውን ጫነ። እጆቹንም እግሮቹንም እጆቹን በእጁ ላይ እግሮቹን በእግሮቹ ላይ ዘረጋ። ዓይኖቹን በዓይኖቹ ላይ አፍንጫውን በአፍንጫው ላይ አጠጋጋ። አፉንም ከአፉ አድርጎ ምራቁንም በአንደበቱ ውስጥ ጨመረ። ትንፋሹንም አሻትቶ ሶስት ጊዜ በበላይ እፍ አለበት። በእርሱ ላይም ቅዱስ በሆነ የመስቀል ምልክት እንዲህ እያለ ባረከ። ጌታ ኢየሱስ ክርስቶስ ሆይ የቅዱሱን ልብስ የጻድቃን ንጉሥ የማይጠፋ ፋና ጨለማም የማይቀርበው ብርሃን አንተ ነህ። አሁንም ጌታ ሆይ ይህንን ሟች ሕፃን ይነሳ ዘንድና በምድር ሁሉ አንተ ብቻ አምላክ እንደሆንክ ያውቅ ዘንድ በቃልህ እዘዝ። ጸሎትን በፈጸመ ጊዜ ያ ሕፃን ዓይኖቹን ገለጠ። አባታችን ኤዎስጣቴዎስ አይቶ ፈጽሞ እንዳልታመመ እንዳልሞተ ሆኖ ፈጥኖ ተነሳ። እነሆ ዛሬ በፊትህ ነፍሴ ሰውነቴ ትከበር እያለ ሰገደለት። አባታችን የሚባለውንም ያቀርቡለት ዘንድ አዘዘ። የተሰበሰቡ ሕዝቦችም ይህንን ድንቅ ነገር ባዩ ጊዜ ቃላቸውን በአንድነት ከፍ አድርገው በአንድነት አመሰገኑ። እነሆ ዛሬ ታላቅ ነቢይና ነፍስንና ስጋን የሚፈውስ አዲስ ሐዋርያ ተነሳልን እያሉ ይህን ካሉ በኋላ በምድር ላይ ወድቀው ለቅዱስናው ኃይል ሰገዱለት። የእግሩንም ትቢያ ላሱ። ዜናውን በአርመንያን ሁሉ ተሰማ። የአርመንያን ሊቀ ጳጳሳት ከሁሉም ቀሳውስት ዲያቆናት ጋርና ከምእመናን ወንዶች ሴቶች ጋር በማጠንቶችና በመብራቶች በዝማሬና በማህሌት እርሱን ለመቀበል ወጣ። አባታችን ኤዎስጣቴዎስ እንዳከበሩት ባየ ጊዜ የዚህን ዓለም ክብር አልወደደም፣ በከንቱም አልተመሰገነም። ልጄ ሆይ ራስን ከፍ ከፍ አታድርግ፣ ትዕቢት ካለበት ዘንድ ውርደት አለና አለው። የጦቢት ቃል አስቦ ቅዱስ አባታችን ግን የሀገር ሰዎች እንዳደነቁት እንዳከበሩት ባየ ጊዜ ራሱን ዝቅ ዝቅ አደረገ። ነቢይ ዳዊት እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ ተናኩ፣ በሕዝብም ዘንድ የተናኩ ነኝ ያለውን አልሰማችሁንም? እኔ እንደዚህ ነኝ አላቸው። ዳግመኛም ሕያው ሆኖ የሚኖር ሞትንስ የሚያይ ማን ነው? ነፍሱን ከሲኦል እጅ የሚያድናት ማን ነው? ይህች ስልጣን የእኔ አይደለችም፣ የጌታ የኢየሱስ ክርስቶስ ገንዘብ ናት እንጂ። እርሱ የወደደውን ይገድላል፣ የወደደውን ያድናል፣ የወደደውን ያደህያል፣ የወደደውንም ያከብራል። ሰማይና ምድር ስልጣን በእጁ ውስጥ ነው። ሁሉም በእርሱ ፊት የተገለጠ ነው። ምንም ምንም ከእርሱ የሚሰወር የለምና። የሀገሩም ሰዎች ትሕትናውን ባዩት ጊዜ አደነቁ። እርሱም ማክበርን አበዙ፣ ለቅድስናውም ሰገዱ። በሰረገላቸውም ይጭኑ ዘንድ ወይንም በክንዶቻቸው ታቅፈው ወደ ሀገራቸው ያስገቡት ዘንድ ወደዱ። እርሱ ግን ይህን ክብር አልወደደም፣ የዚህን የአመፃ ዓለም ክብር ይጸየፈዋልና። የቅጽሯ ቁመት 80 ክንድ የመሰረቷንም ስፋት 40 ክንድ ወደሚሆን ወደ አርመንያ አገር ዲያቆናትና ካህናት ማዕጠንቶቻቸው መብራቶቻቸውን ይዘው በቀኙ ሆነው እያጀቡት ገባ። ያም ከሙታን ያስነሳው ሕፃን በፊቱ በፊቱ እግዚአብሔርን እያመሰገነ ይሄድ ነበረ። ያዩም ሰዎች ይህ ሰውነቱን ተለይቶ የተነሳው ሕፃን ይህ ያስነሳው አብረው በአንድነት ይሄዳሉ፣ እነሆ ዛሬ ድንቅ ነገር አየን አሉ። ያም ከሙታን ተለይቶ የተነሳ ሕፃን እስኪያድግ ድረስ ጥበብና ተግሳጽን ከእርሱ ዘንድ ተማረ። የምንኩስና ልብስን አልብሶ በአባቱ ስም ዳንኤል ብሎ ጠራው። ከዚህ በኋላ ያ ሕፃን ከሌሎች የቅዱስ ኤዎስጣቴዎስ ደቀ መዛሙርት ጋር ብሔረ አግዓዚ ተብላ ወደምትጠራ ወደ ኢትዮጵያ ሄዶ አድባራትና ገዳማትን ሁሉ ዞረ። የቅዱስ ኤዎስጣቴዎስ ቸርነቱን ድንቅ ስራዎችን ከሙታንም ተለይቶ እንዳስነሳ ያደረገውን ሁሉ ለሁሉ ተናገረ። ከዚህ በኋላ በሰላም አርፎ ባሊ በምትባል ምድር ውስጥ ተቀበረ። በረከቱ ከሕዝበ ክርስቲያንና ከእኔ ከእናንተ ከሁላችን ከቅዱሳን ዝክር ቤተሰብ ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ቅዱስ ኤዎስጣቴዎስ ግን በውስጧ ያሉትን ቅዱሳን ይጎበኝ ዘንድ በአርመንያ አገር ሁሉ ተመላለሰ። በመንገድም ሳሉ ቀማኞች በእርሱ ላይ ተነሱ። ከእርሱም ጋር ያሉ ሰዎችን ቀማኞችን ከመፍራት የተነሳ ሸሹ። ቅዱስ አባታችን ከደቀ መዛሙርቱ በኪሞስ ጋር ብቻውን ተዉት። አባታችን ቅዱስ ኤዎስጣቴዎስም ልጄ ከእነዚህ ቀማኞች የተነሳ ትፈራለህን? አለው። እርሱም አባቴ አዎን እፈራለሁ አለው። ቅዱስ ኤዎስጣቴዎስም አይዞ አትፍራ፣ ክርስቶስ ከእኛ ጋር አለና። ለስብከተ ወንጌል በተላኩ ጊዜ ቅዱሳን የሆኑ ደቀ መዛሙርቱን ያልተዋቸው ጌታ አይተወንምና። ስለዚህ ቅዱስ ኤዎስጣቴዎስ ግን ስፍር ቁጥር የሌላቸው ልዩ ልዩ የሆኑ የጸጋ ሀብታት ተሰጡት። በመታመን መስዋዕት ከቃየን ይልቅ መስዋዕቱ እንደተሻለለት እንደ አቤል ተመለሰ። ሞትን እንዳየው እግዚአብሔር የሰወረውን ሄኖክንም መሰለው። በመታመንም እግዚአብሔር ከጥፋት ውሃ በመርከብ ውስጥ ያድነው የሃይማኖት ጽድቅን ወራሽ የሆነ ኖኅንም መሰለው። እንደ ባሕር አሸዋና እንደ ሰማይ ኮከብ ልጆች እንደሚበዙ ዳግመኛም የምድር የአሕዛብ በዘሩ እንደሚባረኩ በእግዚአብሔር ያመኑ አብርሃምም መሰለው። በመታመን በሰማይም አምላክ ንጹሕ መስዋዕት የሆነ ይስሐቅ መሰለ። በመታመንም ቁመቷ በምድር እስከ ሰማይ የሚደርስ እግዚአብሔርን በበላዋ ተቀምጦባት የእግዚአብሔር መላእክት በውስጧ የሚመጡባት የሚወርዱባት የወርቅ መሰላልን ያየ የያዕቆብ መሰላል በመታመን የመንግስትን የክህነትን ሀብት ያገኙ ሌዋውያን ይሁዳን መሰላቸው። በመታመንም ስለ እስራኤል ልጆች መውጣት ያሰበና የእርሱንም አጽም ይዘው እንዲወጡ ያዘዘ ዮሴፍን መሰለው። በመታመን ከኤርትራን ባህር በበትሩ ከፍሎ በመካከሏ እስራኤልን ያወጧቸውና ግብፃውያን መከራ አውጥቶ ያሰጠማቸው ሙሴን መሰለው። በመታመን 7 ቀን ዙረው በገቡ ጊዜ የኢያሪኮን ቅጽሮች ያፈረሰ ኢያሱን መሰለ። ዳግመኛም የእግዚአብሔር ቅዱስ የሚሆን ከሙሴ ጋር ትንቢት በተከተለው ጊዜ የዮርዳኖስ ባህር የተከፈለለት ኢያሱን መሰለው። ይህ አባታችን ኤዎስጣቴዎስ እግሮቹ ሳይደርሱ የፍየል ሌጦ በሆነች ልብሱ እንደ መርከብ ኢያሪኮን ባህር ተሻግሯታል። በመታመንም ጌዲዮንና ባርቅን፣ ሶምሶንና ዮፍታሔን፣ ንጉሥ ዳዊትና ሳሙኤልን፣ ተመሳሰላቸው። በመታመን ተጋድለው ነገስታት ያሸነፈ ሌሎችንም ነቢያት መሰላቸው። በመታመን መጥምቁ ዮሐንስን፣ አባቱ ዘካርያስን፣ 12ቱን ሐዋርያትን፣ 72ቱን አርድእት፣ ሊቃውንት፣ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስትንና ተልእኮ የሚፋጠኑ ዲያቆናትና ሁሉ በሚስጥረ ሥላሴ መንገዳቸው ያቀኑ እውነት ጽድቅ የፈለጉ ተስፋቸው ያገኙ የአናብስትንና አፍም የዘጉ ከጦር አፍ ስለትም የዳኑ ከመከራቸው ከቀደሙት ይልቅ የጸኑ በሰልፍ ውስጥ የበረቱ የጠላትን ሰራዊት ያሳደዱ የነበባያን አባግ እረኞችን ሁሉ መሰላቸው። በመታመንም ስሞቻቸው በሰማያት የተጻፉ ደስተኞችን የሆኑ ማኅበረ በኩራን ጻድቃንን፣ ሰማዕታትን፣ ደናግልና መነኮሳትን የገረፏቸውን በእነሱ ላይ የዘበቱባቸውንና በፍጹም ያሰሯቸውን በመጋዝ የሰነጠቋቸውን በድንጋይ የወገሯቸውን በሾተል ፍህም የገደሏቸውን ማቅን ለብሰው በመጠምጠሚያ ደርበው የፍየል ሌጦን ለብሰው ገዳማትን የዞሩ ሃይማኖታቸው የቀና ምእመናን ሁሉ መሰላቸው። እነርሱም በፈጽመው ተቸገሩ፣ መከራን ተቀበሉ፣ ለዓለም የማይገባውን አገኙ። በብርሃን በተራራዎች በዋሻውና በምድር በጉድጓድ ዞሩ። ሁሉም ስለ ሃይማኖትና ሰማዕት ሆኑ። በእግዚአብሔር ዘንድም የከበሩ መንግስትን ወረሱ። ለራሳቸው ቀጸላስንን ተቀናጁ፣ ተሸለሙ። በእርሱ ከእሳት ባህር ይሻገሩ ዘንድ ብዙዎቹ ነፍሳት መርከብ የሆኑ ካህን፣ ድንግል፣ ነቢይ፣ ሐዋርያ አባታችን ቅዱስ ኤዎስጣቴዎስም በዚህ ሁሉ ይመሰላል። በኃጢአት ያደፈውን በደለኛ ኃጢአተኛ እንደ ጽምር ያነጻዋል፣ እንደ በረድም ነጭ ያደርገዋል። እርሱ የሥጋንና የነፍስን ሳሙና ነውና ንዑድ ክቡር የሚሆን አባታችን ኤዎስጣቴዎስ ግን በመንገድ ሲሄድ እነዚያን ቀማኞችን አገኛቸው። እነርሱም በእርሱ ላይ ያደረገውን ጸጋ እግዚአብሔር አይተው ፈርተው ተዉት፣ መንገዳቸውንም ሄዱ። ከዚህ በኋላ ከአረማውያን ሊቀ ጳጳሳት ጋር ተገናኘ። እርስ በርሳቸው እጅ ተነሳሱ። ሊቀ ጳጳሳትም እኔ ወደ ሌላ ቦታ እሄዳለሁ፣ እኔም ወደ እናንተ እስከመለስ ድረስ አንተም ልጆችህ ምግባቸውን ይገዙ ዘንድ 70 ሚዛን ብር ውሰድ። ይህንን ብሎ ሊቀ ጳጳሳቱ ተሰናበተው። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ ግን ብሩህ ደመና ከአርመንያ አገር ነጠቀው። የሚያበሩ ብሩሃን የሆኑ ልብሶችን የለበሱ ሁለት ወንዶችም ከእርሱ ጋር ነበሩ። በኃይልና ደግሞ በተአምር ከሰረግ ቤቷ ያወጣት ብፁዕ ሰሎሜ ወዳለችበት ብሔረ አጋዚ ወደ ተባለች የኢትዮጵያ ምድር አደረሰው። እርሷ ግን ከነገደ ኤሰር የሆነች የፋኑኤል ልጅ እንደ ነቢይት ሐና በጾምና በጸሎት በትጋትም ልዑል እግዚአብሔርን ስታገለግል ነበር። እርሷም አባት ሆይ ከየት መጣህ አለችው። አባታችን ቅዱስ ኤዎስጣቴዎስም እኔማ በጌታዬ በኢየሱስ ክርስቶስ ኃይል ከአርመንያ መጣሁ አላት። ዳግመኛም ጠየቀችው፣ አባት ሆይ ወዴት ትሄዳለህ አለችው። እርሷም ልጄ ሆይ ያለማቋረጥ እንደ መላእክት ፈጽመው እያመሰገኑ በጾምና በጸሎት ብዙ በመነኑ ትጋትም ልጆቼ ሁሉ በእርሷ ተሰብስበው እግዚአብሔርን ያገለግሉ ዘንድ ያን ደብር ልባርክ ከሳሄ ወደሚባል ተራራ እሄዳለሁ አላት። ይህን ብሎ ከእርሷ ተሰወረ። ሁለት ወንድሞች በዋሻ ውስጥ ወደምትኖር ወደ ሰሎሜ መጡ። አንዱ ስሙ ገንዛይ የሚባል ሰራዊ ሹም የሆነ ሀገረ ገዥ ነው። አንዱ ደግሞ ስሙ ቶማስ ይባል ቀሲስ ነበር። ከእርሷ ጋር የእግዚአብሔርን ድንቅ ስራዎችን ተነጋገሩ። እሷም አባታችን ቅዱስ ኤዎስጣቴዎስ ከአርመንያ በብሩህ ደመና ተጭኖ ወደ እኔ መጣ አለቻቸው። በግልጽም ታየኝ። በኋላ ዘመን የሚሆነውን ሁሉ ነገረኝ። ከእርሷም ጋር ሁለት መነኮስ ነበሩ። እኒህም በሁሉ ጌታ ፊት የሚቆሙ የመላእክት አለቃ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህን ብሎ በዋሻ ውስጥ የምትኖር ሰሎሜ ምስክር ሆነች። መንፈስ ቅዱስ እንዳሳያት እንዲህ ብላ ተናገረች። በዚያች የከሳሄ ደብር በሆነች ደብር ውስጥ ሞተው የተቀበሩት ሁሉ ታላቅ የሆነ ካህንና ድንግል ንጹሕ የሆነ ነቢይና ሐዋርያ አባታችን ቅዱስ ኤዎስጣቴዎስን ለባረካትና ስለ ቀደሳትን እንደማይኮነኑና ደይንን እንደማያዩዋት ይህንን ብሎ ዝም አላቸው። ከእነዚህም ቀኖች በኋላ የቅዱስ አባታችን ልጆችና የልጆች ልጆች በዚያ ደብር ውስጥ ከምስራቅና ከምዕራብ በሰሜንና ወደ ደቡብ መጥተው ተሰብስበው በውስጧም ቤተ ክርስቲያን ሰሩ። የቅዱሳን አባቶች አባት አቡነ ኤዎስጣቴዎስ ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች ሁላችሁም ሰላም እግዚአብሔር ይብዛላችሁ፣ የቅዱሳኑ በረከት ይደርብን እያልኩኝ አንዴ ለአንድ ደቂቃ ቆም ብላችሁ like ያላረጋችሁ like በማድረግ፣ share ያላደረጋችሁ share አድርጋችሁ ለምእመናን እያስተላለፋችሁ ጸበል ጸዲቁን በአንድ ብርጭቆ ውሃ ላይ አድርጋችሁ በረከት እንድታገኙ ለሌሎችም እንድታስገኙ ሁላችሁንም በትህትና ጠይቃችኋለሁ። ከዚህ በመቀጠል ለበረከት ተአምር አነባለሁ። ልመናው በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑርና መጽሐፍ የሰማነውንም ያየነውንም ሁሉ አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔር ጌትነት ኃይሉን ያደረገውን ተአምራትን ተናገሩ እንዳለ፣ ዳግመኛም ኢዩኤል እናንተ ሽማግሌዎች ሆይ ይህን ስሙ፣ በምድርም የምትኖሩ ሁሉ አድምጡ። ይህ በዘመናችሁ ወይም ደግሞ በአባቶቻችሁ ዘመን ሆኖ ነበር። ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ለልጆቻችሁ፣ ልጆቻችሁም በኋለኛው ትውልድ ይናገሩ እንዳለ እናንተም ዛሬ አባታችን ኤዎስጣቴዎስ ያደረገውን ተአምር ስሙ። አንድ መነኩሴ እንዲህ አለ። ከሚካኤልና ከገብርኤል ጋራ የተወደደ ልጇ ጋራም የእመቤታችን የድንግል ማርያም ስዕል ምስል ፍቁር ወልዳ የሰማዕታት አለቃ የሆነ ቅዱስ ጊዮርጊስን ስዕል፣ አቡነ ኤዎስጣቴዎስንና የአቡነ አብሳዲን፣ የአቡነ መርቆሬዎስና የአቡነ ዘካርያስ፣ የአቡነ ሮማኒዮስና የአቡነ ተወልደ መድህን፣ የአቡነ ፍቅጦርንና የአቡነ ማትያስን ስዕል ይዤ እንፍራዝ በሚባል ሀገር ደግሞ እየተመላለስኩኝ በሽተኛ እናደርገው ያሉ ሰራተኞችን ወይም አስማተኞች በሽተኛ ያደርጉት አንድ ሀገረ ገዢ እነዚያን ስዕሎች ባየ ጊዜ እንዲህ አለኝ፣ በቤቴ ውስጥ ስላገኙት ደግሞ ባለጸግነት ሹመት በወንድሞች ቅናት ያገኘሁትን መከራ ታይ ዘንድ በእናንተና በአባቶቻችሁ ጸሎት ተማጽኛለሁ። በአመፃ ገንዘብ ብዙ ስራየኛ እንደውና ወይም አስማተኛን ደግሞ አመጡ። ተፈጥሮዬን ደግሞ ለወጡና የአይነ ምድር መውጫዬን ደግሞ ዘግተው በሽንት መሽኛዬ ደግሞ ስራዬ ደግሞ አደረጉብኝ። ወደ ሴት እንዳልቀርብና ወንድም ቢሆን ሴትም ቢሆን ዘር እንዳላገኝ ደግሞ ከእነርሱ የሚወለዱ ልጆች ደግሞ ቤቴንና ገንዘቤን እንዳይወርሱ ርስቱንና ሹመቱ ደግሞ ለእኛ ይሆን ዘንድ ብለው እርሱ በኃይል ያለው ሰው ነውና በስራያችን እንገዛ። ሁሉም ደግሞ ሰው በክፉ ሽታው እንዲንቀው ደግሞ ማየቱንም ደግሞ እንዳይወዱ ደግሞ እናበላሸው ብለው ደግሞ ፈጽመው ደግሞ በሽተኛ ደግሞ ያደረጉትን ስራቸውን ደግሞ ጥበባቸው ደግሞ እየራሳቸው ደግሞ የተለያዩ ብዙዎች ባለመድኃኒቶችም ደግሞ እርሱን ደግሞ መፈወስ ተሳናቸው። ያም በሽተኛ በበላዩ ደግሞ ካደረበት የጻዕር ደግሞ ብዛት የተነሳ ወደ እኔ ጮኸ። እንዲህም ደግሞ በአብ በወልድ በመንፈስ ቅዱስ ስም ተማጽኛለሁ። በእመቤታችን በድንግል ማርያም በነቢያትና በሐዋርያት ድል በነሱት ሰማዕታት በተጋደሉና ፍጹማን በሆኑ በጻድቃን ጸሎት ሙታንን የሚያስነሳ የአርማንያ ካህን በሆነ በቅዱስ ኤዎስጣቴዎስ ጸሎት ተማጽኛለሁ። እኔ ድውያንን የሚፈውሱ ብርሃንን የለበሰ በጨለማውም ደግሞ ባሕረ ባህር ወይም ደግሞ ጣናን የረገጠ የቅዱሳን መምህር የሆነ የደብሱናው የአቡነ ገብረ ኢየሱስ የትምህርቱ ልጅ ነኝና እግዚአብሔርን በአርአያህና በአምሳል የፈጠርከው የሀብተ እግዚ ተፈጥሮውን ደግሞ አታጥፋ ብለህ ደግሞ ለምነው አልሁ። ይህን ነገር ከእነርሱ በሰማሁ ጊዜ ደግሞ ተጨንቄ በሚያቃጥል እንባ አለቀስኩ። ያም በሽተኛ እንዲህ አለኝ፣ በዚህ ብቻ አይደለም፣ ዳግመኛ ከዚህም ደግሞ የሚበልጥና የሚያስጨንቅ እኔ የምነግርህ ሐዘን አለኝ። የፊቷ መልክ እንደ ፀሐይ ጮራ የሚመስል መልአክ መልካም ሴት ልጅ ነበረችኝ። ብዙ መኳንንትን ባዩአት ጊዜ ለልጆቻቸው ሊያጋቧት ወደዱ። እኔም እናንተ የተከበራችሁ ሹማምንት ወይም ባለስልጣናት ብዙዎቻችሁ ናችሁ፣ ልጄ ግን አንዲት ናት። ከእናንተ ለማንኛው ሚስት ትሆናለች? እርስ በርሳችሁ ስለ እርሷ አትከራከሩ፣ አትጣሉ፣ ልጄንም ለማንም አልሰጥም አልኳቸው። ይህን ባልኳቸው ጊዜ እነርሱ ሚስት ትሆነው እንሰጥሃለን አሉ። እርሷም በዕጣ ከእርሷ ወደ አንዱ ሀገረ ገዥ በደረሰች ጊዜ ያችን ሴት ልጅ ደግሞ እንደ ሰው ለልጆችህ ደግሞ ዘንድ ዕጣ ለደረሰው ሰጠ። እኛም ደግሞ ማጫውን ወርቁንና ብርን ለእናንተ የሚሆነውን ገንዘብና ወርቅም ብርም ሕግ ወስደው ደግሞ ጫጉላ ቤት ውስጥ ደግሞ አገባት። ገና ሳትጸንስ ሳለች ዳግመኛ ዘመዶቼ በቅናታቸው ተማከሩ። ከዚያችም ልጅና ከዚያም ገዢ ልጅ የሚወለደው ወንድም ደግሞ ቢሆን ሴትም ቢሆን እኛን ይበረታልና ይበልጣል፣ የወንድማማችነትን ቤት ይወርስብናል። አሁንም ስም ደግሞ አጠራሩ በምድር ይጠፋ ዘንድ በአባቷ ላይ ደግሞ እንዳደረጉ በእርሷ ላይ ደግሞ አደረጉ ዘንድ ደግሞ ዳግመኛም ለአስማተኞች ዋጋቸውን ገንዘባቸውን እንስጣቸው። አሁንም አስቀድሞ መጀመሪያ ላደረጉት ዋጋ ደግሞ እንስጣቸው። እነዚያም ደግሞ ስራየኞች ወይም ደግሞ አስማተኞች በአባቷ ላይ ደግሞ ካደረጉት የሚከፋ ደግሞ በእርሷ ላይ ደግሞ አደረጉ። ዓይኖቹ እንደ ደም መልክ ቀይ የሆነ ጥቁር የሆነ የምድር እባብን ደግሞ አምጥተው በስጋዊ ደግሞ ግብር ሰው ወደ እርሷ ደግሞ እንዳይቀርብ ደግሞ ወደዚያ ሴት አካል በስራቸው ደግሞ በአስማታቸው ደግሞ አስገቡት። ያም እባብ በሆዷ ውስጥ ገብቶ እያሰቃያት 4 ዓመት ተቀመጠ። የሰውንም ድምፅ በሚሰማ ጊዜ ራሱን አውጥቶ ልብሷንና አካሏን ይልስ ነበረ። ሁለታቸውንም ፍጹም ደግሞ አሰቃቂና ጭንቅ የሆነ ደዌ አገኛቸው። ንዑድ ክቡር የሆነ አባታችን ኤዎስጣቴዎስ ገድል ሲነበብ በሰሙ ጊዜ ሁለታቸውም እንጠጣ ዘንድ ከተጸለየበት ጸበል ውሃ ስጡን፣ ከደዌያችን ብንድን የአባታችን ኤዎስጣቴዎስ መታሰቢያ እናደርጋለን፣ በሲኖዶስ ደግሞ የተወሰነ ሰንበታትንም እናከብራለን አሉ። በዚያም ደግሞ የጸሎት ውሃ በጠጡና ደግሞ በተጠመቁ ጊዜ የዚያች ልጅ አባት ተፈወሰ፣ እንደ ሰውም ሁሉ ዳነ። ከዳነም በኋላ ከስጋ ስርዓት ወደ ሚስቱ ቀረበ። ሚስቱም ከእርሱ ጸንሳ ወንድ ልጅን ወለደች። ስሙንም ሀብተ ኤዎስጣቴዎስ ብላ ጠራችው። ለእርሱም ሰጡት፣ በአማላጅነቱ ተመልዷልና። ያ እባብ በሆዷ ውስጥ ማደሪያውን ደግሞ ያደረገባት ያች ልጅም በዚያ ጸበል በረጯት ጊዜ ያ እባብ በሆዷ ውስጥ ገብቶ ተሰወረ። ያም እባብ ከራሷ እስከ ጅራቱ ድረስ ደግሞ ከ14 ተከፈለ። ሙቶም ከሽንት ጋራ ደግሞ ወጣ። ልጅቷም ደግሞ ወዲያውኑ ደግሞ ጸነሰች። ይህንን የሰሙት ያዩ ሁሉ ፈጽመው አደነቁ። ለአባታችን ኤዎስጣቴዎስ ጸሎት ኃይል ተገዙ። ያችም ልጅ ደግሞ ከዳነች በኋላ ወንድ ልጅን ወለደች። ስሙንም ተክለ ኤዎስጣቴዎስ ብላ ጠራችው። በታላቅ ትጋትም በየዓመቱ መታሰቢያውን ያደርግ ዘንድ ስለት አድርጋ ሰጠችው። ይህም ተአምር የታመነ እውነት ነው። በዓይኖቹም ያየ ነገሩና ሐሰትን የለበትም። የነፍስና የሥጋ መድኃኒት የሆነ የአባታችን የቅዱስ ኤዎስጣቴዎስ ልመናው በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን አሜን። የአምላካችን ስም የተመሰገነ ይሁን። በመግቢያው ላይ ስናገር ነበረ። እባካችሁ አሁንም የጻድቁ በረከት በሁላችን ላይ ይደር። አዎ የጸበል ዕቃ አዘጋጅታችሁ ይህንን ገድል ብትሰሙ እንዲህ ያለውን ክፉ ስራ የኛ ዛሬ ሰው አውሬ ሆኖ ሰው ዲያብሎስ ሆኖ ሕዝቡን እያሰረን ያለውና ከዚህ ከስራየኛ ማለት ከሚስጥር መተት ከሚመትቱ ከአጋንንትን ከሚጠነቁሉ፣ ከሚጠሩ፣ ምስር ከሚምሱ፣ ከክፉ መናፍስትን ከሚጠሩ ሰዎች ከተደገመባችሁ፣ ከተደረገባችሁ ውሎሽ ማምለጥ የምትፈልጉ ጸበል አዘጋጅታችሁ ይህንን ጸበል በመጠጣት፣ ሰውነታችሁን በመጠመቅ፣ ቤታችሁን በመርጨት፣ ሰውነታችሁን በመደባበስ እንደምትድኑ መግቢያው ላይ ስናገር ነበር። በተአምሩም ላይ ይኸው ሰምታችኋል። ይህንን ገድል የሰሙ የጨነቃቸው የታሰሩት ሁሉ ተፈትተዋልና ዛሬ ብዙ የታሰርነው እግዚአብሔር እንዲፈታን የአምላክ በጎ ፍቃድ ይሁን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን ታደርሷቸው ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ስንክሳር ዘወርኀ ሐምሌ 18 ቀን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። ሐምሌ 18 የኢየሩሳሌም ኤጲስቆጶስ የጌታችን ወንድም የሚባል ቅዱስ ያዕቆብ በሰማዕትነት ሞተ። ይኸውም ቅዱስ የጠራቢው የዮሴፍ ልጅ ነው። እርሱም ከልጆቹ ሁሉ የሚያንስ ነበረ። እርሱም ንጹሕ ድንግል ነበረ። ከጌታችን ጋር አደገ። ስለዚህም ክብር ይግባውና የጌታችን ወንድም ተባለ። ጌታችን ዕርገትም በኋላ ሐዋርያት በኢየሩሳሌም ላይ ኤጲስቆጶስ አድርገው ሾሙት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተምሮ ብዙዎችን ወደ ቀናች ሃይማኖት መለሳቸው። የክርስትና ጥምቀትንም አጠመቃቸው። እግዚአብሔርም በእጆቹ ታላላቅ ድንቆችንና ተአምራቶችን አደረገ። በአንዲት ዕለትም በጎዳና ሲጓዝ አንድ ሽማግሌ አገኘ። ቅዱስ ያዕቆብ ሽማግሌ ሆይ በቤትህ ታሳድረኛለህን? አለው። አረጋዊው እሺ እንዳልክ ይሁን አለ። በአንድነትም ሲጓዙ ጋኔን ያደረበት ሰው አገኘው። ባየው ጊዜ የክርስቶስን ሐዋርያ ሆይ እኔ ከአንተ ጋር ምን አለኝ? ልታጠፋኝ መጣህን? ብሎ ጮኸ። ሐዋርያውም በናዝሬቱ ኢየሱስ ስም ተዘጋ፣ ከሰውየውም ውጣ አለው። ወዲያውም ያ ጋኔን ከሰውየው ላይ ወጣ። ያ ሽማግሌም ይህን ድንቅ ተአምር አይቶ ደነገጠ። ከሐዋርያው እግር በታች ወድቆ እንዲህ አለው፣ ወደ ቤቴ ልትገባ አይገባኝም። ነገር ግን እድን ዘንድ ቤተሰቦቼን ሁሉ ይድኑ ዘንድ ምን ላድርግ? አለ። ያን ጊዜ ሐዋርያው አቤቱ ጌታዬ ሆይ መንገዴን አሳምረህልኛልና አመሰግንሃለሁ ብሎ ጌታችን አመሰገነው። ወደ ሽማግሌውም ተመልሶ የደህንነትን ነገርን ክብር ይግባውና ስለ ጌታችን ሰው መሆን፣ ስለ መከራው፣ ስለ ሞቱና ስለ መነሳቱ አስተማረው። ከዚህ በኋላ ያ ሽማግሌ ሐዋርያውን ወደ ቤቱ አስገባው። ቤተሰቦቹም ሁሉ ወደ እርሱ ተሰብስበው ቅዱስ ያዕቆብን አስተምሮ የክርስትና ጥምቀትን አጠመቃቸው። ሥጋውን ደሙን አቀበላቸው። የከተማውም ሰዎች በሰሙ ጊዜ በሽተኞችን ሁሉ ወደ እርሱ አመጡ፣ ሁሉንም አዳናቸው። ለእርሱም ሃይማኖትን አስተምሮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ቀሳውስቱን ዲያቆናቱን ሾመላቸው። ያንን ሽማግሌ ኤጲስቆጶስ አድርጎ ሾሞ ክብር ይግባውና የጌታችን ወንጌል ሰጣቸው። ከዚህም በኋላ ያስተምር ዘንድ ወደ ሌሎች አገሮች ወጥቶ ሄደ። አንዲት መካን ሴት ነበረች። እግዚአብሔር ልጅን ይሰጣት ዘንድ ስለ እርሷ እንዲጸልይላት ቅዱስ ያዕቆብ ለመነችው። እርሱም ጸለየላትና ወንድ ልጅን ወለደች። ስሙንም ያዕቆብ ብላ ጠራችው። ልጇንም ተሸክማ ወደ ሐዋርያው መጥታ በሰላምታ አቀረበችለት። ከልጇም ጋር ከእርሱ ተባረከች። ከዚህ በኋላ በአንዲት ቀን ብዙዎች አይሁድ ወደ እርሱ ተሰበሰቡ። ስለ ጌታ ስለ ኢየሱስ የማን ልጅ እንደሆነ ይነግራቸው ዘንድ ጠየቁት። እነርሱም እርሱ ጌታችን የዮሴፍ ልጅ እንደሆነ እርሱም ወንድሙ እንደሆነ እንደሚነግራቸው አስበው ነበርና። ቅዱስ ያዕቆብም በሦስተኛ ደርብ ላይ ወጥቶ የጌታችን የኢየሱስ ክርስቶስን አምላክነት የእግዚአብሔር ልጅ እንደሆነ ከአብ ጋራም ትክክል እንደሆነ ይገልጽላቸው ጀመረ።
ይህንንም በሰሙ ጊዜ እጅግ ተቆጡ። ከደርብ ላይ አውርደው የጸና ግርፋትን ገረፉት። ከእርሱም ውስጥ የልብስ ማጠቢያ የእንጨት ገበታ የያዘ አንድ ሰው መጣ። በዚያም እንጨትም ቅዱስ ያዕቆብን ራስ ላይ መታው። ያን ጊዜ ነፍሱን በእግዚአብሔር እጅ ሰጠ። ከእርሱም ወይን እንዳልጠጣ፣ ደም ካለው ወገን እንዳልበላ፣ በራሱ ላይ ምላጭ እንዳልወጣ፣ በውሽባ ቤት እንዳልታጠበ፣ ሁለት ልብስንም እንዳልለበሰ፣ ሁልጊዜ እንደሚቆምና እንደሚሰግድ ተጽፏል። ከመቆም ብዛት የተነሳ እግሮቹ አብጠው ነበረ። ስለዚህ በኋላ አረፈና በቤተ መቅደስ ጎን ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን። በረከቱ በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ከቁልዝም ከተማ ቅዱስ አትናቴዎስ በከሃዲው ዲዮቅልጥያኖስ ዘመን በሰማዕት ሞተ። ይህም ቅዱስ ከነገስታት ወገን ነበረ፣ በሃይማኖትም የጸና ነበረ። እኒህም ከሃዲያን ነገስታት ዲዮቅልጥያኖስን፣ መክሲሚያኖስን የጣዖታትን አምልኮ በአዋጅ ባወጁ ጊዜ ይህንን አትናቴዎስ ለግብፅ አገረ ገዥ አድርገው ሹመት፣ አብያተ ክርስቲያናትንም እንዲያፈርስ አዘዙት። እርሱ ግን ወደ ግብፅ በደረሰ ጊዜ ወደ ሊቀ ጳጳሳቱ ሂዶ በረከትን ተቀበለ። እርሱም ክርስቲያን እንደሆነ ነገረው። በእርሱም ደስ አለው። ንጉሱም በሰማ ጊዜ ይዞ ይመረምረው ዘንድ ሌላ መኮንን ላከ። መኮንኑ በደረሰ ጊዜ ተገናኘው። የአማልክትን ፍቅር ለምን ተውክ አለው። አትናቴዎስም እንዲህ ብሎ መለሰለት፣ እኔ ከታናሽነቴ ጀምሮ ክብር ይግባውና የክርስቶስ ነኝ፣ የቀናች ሃይማኖቴም አልተውም። መኮንኑም የንጉሥ ትእዛዝ የሚለውጥ ሁሉ ቅጣት እንዲያገኘው በጽኑ ስቃይ እንዲያሰቃይ አታውቅም አለው። ቅዱስ አትናቴዎስም እንዲህ አለው፣ አንተ ሰነፍ፣ በአንተ ላይና በንጉሥ ላይ ቸር ሕይወት ሰጪ እግዚአብሔር የሚጣላ በአባት ሰይጣን ላይ የሚመጣው የዘላለም ስቃይን እስከምታይ ጥቂት ታገስ አለው። መኮንኑም በሰማ ጊዜ እጅግ ተቆጣ። ራሱን በሰይፍ እንዲቆርጡ አዘዘ። ቅዱስ አትናቴዎስም ነፍሱን ከቅዱሳን ጋር እንዲያሳርፍ፣ ከቤተ ክርስቲያንም መከራ እንዲያርቅ፣ የሮምንና የአክሱምን የክርስቲያን መንግስት እንዲያጸና ወደ እግዚአብሔር ጸለየ። ጸሎቱን በፈጸመ ጊዜ በርከክ ብሎ ሰገደ። ጭፍሮቹንም ራሱን በሰይፍ ቆረጡ። ምእመናንም ስጋውን ወስደው ቀበሩት። ከመቃብሩ ቁጥር የሌላቸው ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የእንዱራንና የጦቢያ የኤስድሮስ ማህበር የ9000 ጭፍሮች መኮንን የእንደራኒቆስና የሰራዊቱ መታሰቢያ ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር። ክፉን ያርቅልን፣ መልካሙን ያምጣልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችን ሰላሙን ያምጣልን። ታመው በሆስፒታል ያሉትን፣ በቤታቸው ያሉትን፣ የተጨነቁትን፣ በጸበል ስፍራ የእግዚአብሔርን ፈውስ የሚጠባበቁትን፣ በጠያቂ አጥተው በመንገድ የወደቁትን፣ በስደት ዓለም ያሉትን ሕሙማን ሁሉ እግዚአብሔር ይፈውስልን። ታስረው በሳውዲ አረቢያ የሚሰቃዩትን፣ በኢትዮጵያ የሚሰቃዩትን፣ በተለያየ ዓለማት ያሉትን ሁሉ እስረኞችን እግዚአብሔር ያስፈታልን። ከቅዱሳኑ በረከት ያሳትፈን ዘንድ ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ የአምላክ በጎ ፍቃድ ይሁንልን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ምስል ድምፅ የምትከታተሉ የቅዱሳን ዝክር ቤተሰቦች፣ በቅዱስ ጻድቁ አባታችን የኤዎስጣቴዎስ ስም አስይዣችኋለሁ። ሁላችሁም like በማድረግ፣ share በማድረግ፣ subscribe በማድረግ ይህንን ቻናል ታበረታቱልን ዘንድ በፈጠረን በሥላሴ ስም ሁላችሁንም ጠይቃለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን መላክ ለምትፈልጉ ሁሉ ስልክ ቁጥሬን አስቀምጥላችኋለሁ። በዛ መልኩ እየላካችሁልኝ ለምእመናን አደርስላችኋለሁ። እንደዚሁም ደግሞ በጸሎታችሁ አንድ አቡነ ዘበሰማያት በምታደርሱበት ጊዜ እኔን ደካማ ወንድማችሁን በጸሎታችሁ አስቡኝ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።